አይ እኔን እግዚአብሔር አያውቀኝም ይላል አንዳንድ ሰው።
አይ እኔን እግዚአብሔር አያውቀኝም ይላል አንዳንድ ሰው። አንተን ማወቅ አይደለም ያበጃጀህም እሱ ነው።
ቤተ ክርስቲያን ጹሙ ስትል የሚተርብ ትውልድ አሁን ጾም በእንግሊዘኛ ሲመጣ እየተቀበለው ነው።
ቤተክርስቲያን ጹሙ ስትል የሚተርብ የነበረው ትውልድ አሁን ጾም በእንግሊዘኛ ሲመጣ እየተቀበለው ነው። ታውቃላችሁ፣ intermittent fasting ምናምን የሚባል መጥቷል። በነገራችን ላይ fasting ማለት ጾም ነው።
ምን ነው ተስፋ ትቆርጣለህ? ምን ነውስ ትደክማለህ?
ምን ነው ተስፋ ትቆርጣለህ? ምን ነው ትደክማለህ? ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው።
የስስት ሰይጣንም ይባላል።
የስስት ሰይጣን የሚባል አለ። የስስት ሰይጣን የሚባለው ብሉ ብሉ የሚልና በጾም ጊዜ የምግብ ሽታ የሚያመጣ ነው። ይገርማችኋል። ጾም ሸቷችሁ የማያውቀው ሻይ ጧት ነው የሚሸታችሁ የጾም ዕለት ማለት።
ስትሞክር ትችላለህ። አንድ ወቅት ምን መሰለህ?
ስትሞክር ትችላለህ። አንድ ወቅት ምን ሆነ መሰላችሁ? እኔ እና እናንተን የሚመስል አንድ ሰው
ሽልማት የሌለው ጾም ምንም የለም።
ሽልማት የሌለው ጾም የለም። እኔ በዚህ እርግጠኛ ነኝ። ሽልማት የሌለው ጾም የለም። የጾሙ መጨረሻ ላይ ሽልማት አለ።
የመጨረሻ መመኪያችን የመድኃኔ ዓለም ምሕረት ነው።
የመጨረሻ መመኪያችን የመድኃኔ ዓለም ምሕረት በቃ መጠጊያችን መሆን ያለበት። የሰው ልጅ ሁልጊዜ ከእግዚአብሔር እንኳን አንድ ቀን ሲወጣ አንድ ቀን ሲገባ ነው። የሁልጊዜ ወዳጅ እግዚአብሔር ብቻ ነው።
ስሙን እንዳልጠራ
ሰላም፣ ጤናን፣ ፍቅርን፣ በረከትን አንድ ላይ አድርጎ ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የዚህ የግዕዝ ሚዲያ ተከታታይ ቤተሰቦቼ በአረብ ሀገር፣ በአውሮፓ እንዲሁም በተለያየ ሀገር ከኢትዮጵያ ውጭ ያላችሁ ውድ ኦርቶዶክሳውያንና ኦርቶዶክሳውያት ምዕመናንና ካህናት እንዲሁም ሊቃውንተ ቤተክርስቲያን በሙሉ እንዴት ሰንብታችሁልኛል? እንደምንስ አላችሁ? በሀገር ውስጥ ያላችሁትስ ደህና ናችሁ? ሀገራችን የሰሜኑ ክፍል፣ የደቡቡ ክፍል፣ የምስራቁና የምዕራቡ ክፍል ሰላም ነው? እንዴት ናችሁ? ደህና ነን። እኔ ከዚህ ክልል ከዚህ አካባቢ ነው የምመለከትህ። ደህና ነን እያላችሁ ደህና ባትሆኑ እንኳን comment ላይ አስቀምጡልኝ። እኔ ዲያቆን አቤሜሌክ ነኝ። ወደ እናንተ የተዘገጃጁ ቆንጆ ቆንጆ የሆኑ መርሃ ግብሮችን የሚያስተምሩ፣ የሚገስጹ፣ የሚመክሩ እንዲሁም ደግሞ የሚያስተምሩና ወቅታዊ የሆኑ መርሃ ግብሮችን ወደ እናንተ እያዘገጃችሁ ይዤላችሁ እቀርባለሁ። እናንተ አድማጭ ተመልካቾቼ ደግሞ ሁላችሁም ይሄ ቪዲዮ ለመጀመሪያ ጊዜ ወደ እናንተ ከሆነ የመጣው subscribe የምትለዋን እንዲሁም የደወል ምልክቷን እየነካችሁ አብራችሁን ከዚህ በኋላ ለምናስተላልፋቸው መርሃ ግብሮች እንድትቆዩ በአክብሮት እጋብዛችኋለሁ። አድማጭ ተመልካቾቼ ምዕመናትና ምዕመናን በሙሉ ኦርቶዶክሳውያን የሆናችሁ በተለይ ደግሞ ያችን ያስለመዳችሁኝን የ like button እየነካችሁ እባካችሁን ከሁሉም ሰዎች ከሁሉም ዩቲዩቦች እኩል እንድንሆን እንተጋገዝ። ይሄ ኦርቶዶክሳዊና ሃይማኖታዊ የሆነ መርሃ ግብር ነው። ስለምን like እንደማታደርጉ አላውቅም። ብዙ ጊዜ ይነገራል አይደል? Subscribe ያደረጋችሁ ይመስላችሁና አላደረጋችሁም። እንደውም አንድ challenge በዚሁ ልንገራችሁ እስኪ። እኔ subscribe አላደረግኩም ግን ሁልጊዜ እከታተልሃለሁ የምትሉ ሰዎች ካላችሁ please እባካችሁን በ comment ላይ አስቀምጡልኝ። ለሁላችሁም የመቶ የመቶ ብር ካርድ እልካለሁ። በእውነት ይሄው ቃሌ ነው። እኔ subscribe አላደረግኩም ያደረግኩ ይመስለኝ ነበረ ብላችሁ ከቻላችሁ screenshot እያደረጋችሁ በቴሌግራም ላኩልኝ። የቴሌግራም link ኤ ይቀመጥላችኋል ማለት ነው። ስለዚህ እንዴት ናችሁ? ዛሬ ወደ ተዘገጃጁልን በቀጥታ እንለፍ። አስተማሪ ናቸው፣ በጣም መካሪ ናቸው፣ ገሳጭ ናቸው። ስለዚህ የትም መሄድ አይቻልም። በእውነት ነው የምላችሁ፣ የትም ነው መሄድ ማትችሉት። በጣም ቆንጆ ቆንጆ የሆኑ መርሃ ግብሮች ስለሆኑ ማለት ነው። ባላችሁበት ስፍራ ግን አረፍ አረፍ ብላችሁ ብትመለከቱ እጅግ በጣም ቆንጆ ነው። ያለበለዛ በ earphone ወይም ደግሞ loud ላይ አድርጉትና አድርጋችሁ እየሰራችሁም ቢሆን እንድትከታተሉ በአክብሮት እጋብዛችኋለሁ። የመጀመሪያውን ቪዲዮ በእንደዚህ አይነት ሁኔታ ላሳያችሁና ተከታተሏት።
አይ እኔን እግዚአብሔር አያውቀኝም ይላል አንዳንድ ሰው። አንተን ማወቅ አይደለም ያበጃጀህም እሱ ነው። ልጁ 9 ወር ከ5 ቀን በእናቱ ማህፀን ውስጥ በቆየበት ጊዜ ላይ እናቱ ወይ አባቱ ወይ ቤተ ዘመዱ አዋላጆች፣ አያት፣ አጎት፣ አክስት ተሰብስበው በእሷ ማህፀን ውስጥ ያለውን ልጅ አንዲት ያደረጉለት ነገር አለ?
አንድም ነገር እኮ ያደረጉለት ነገር የለም። አንድ ያደረገልን ነገር የለም። ማንም ሰው በጠባብ ሆድ ውስጥ ሆነን እንደ ሰፊው ዓለም እንድንፈላሰስ ያደረገን፣ የሚያፍነን ውሃ ውስጥ ሆነን እንድተነፍስ ያደረገን፣ እናታችን የምትበላውን እንዳይከብደን እሱ በግሩም ጠባቆቱ እንድንበላ ያደረገን፣ ማንም ሳይጠብቀን የጠበቀን፣ ከውጭ እኮ የከልለን የነበረው እኮ ቆዳ ነው። ታውቃላችሁ? ከውስጥ እኮ ሲጠብቀን የነበረው እግዚአብሔር ስለነበረ ነው። አብዛኞቻችን ይኸው በሰላም በሕይወት ተገላግለን ከእናቶቻችን ማህፀን ወጥተን ደሞችን ዓለም ውስጥ የተቀላቀልን። ታዲያ ከእግዚአብሔር በላይ ማን የሚጠብቃል? ማን እኛን የሚያውቀናል? እንደማያውቀን እኮ ነው እኛ ግን የምንሆን።
ብንሄድ ይሻለናል ለሚሉ ሰዎች የሚሆን በጣም አስተማሪ የሆነ መልእክት አይደል? ደስ አይልም? አቦ ዲያቆን መምህር ዘላለም በና እኔ ደስ ብሎኛል በእውነት እግዚአብሔር ያክብርልን። በቃ ጸጋውን ያብዛልህ ጨምሮ። እናንተ በማህፀን ሆነን አይታችኋል። አንዳንድ በሕክምና አይታችኋል። እስከ አንገቱ እስከዚህ ድረስ ምናምን ይሄ ሽርትዋ የሚባለው ማለት በማህፀን ሙሉ እኮ ነው። ወተን ነው ለካ መተንፈስ ምን የሚያቅተን። ለካ በማህፀን ውሃ ውስጥ ሆነን እንተነፍስ ነበር። እናንተ በጣም የሚገርም የሚገርም ድንቅ የሆነ ነገር ነው ያስተላለፈውና ቃለ ሕይወት ያሰማልን። በቃ በጣም ተምረንበታል። ስለዚህ እግዚአብሔር አያውቀኝም፣ እግዚአብሔር ረስቶኛል፣ እግዚአብሔር ከኔ ጋር አይደለም የምትሉ ሰዎች በእውነት በዚህ እንደገና ባካርጋችሁ ትስቡ፣ የምር ትማሩበታላችሁ። ምክንያቱም ማንም ሰው ሳይረዳን፣ ማንም ሰው ሳያውቀን፣ መልካችንን ውበታችንን ማንም ሰው ሳያይ እግዚአብሔር ያየን ነበር። እግዚአብሔር ይጠብቀን ነበር። እግዚአብሔር በማህፀን ውስጥ እያለን እንዲስማማን አድርጎ ይመግበን ነበር። ይህ የእግዚአብሔር ድንቅ ስጦታው፣ ውለታው ብዙ ነው አይደል? ግን እግዚአብሔር አያውቅኝም፣ እግዚአብሔር ረስቶኛል፣ እግዚአብሔር ጠልቶኛል እንላለን። ፍጹም ስህተት እንደሆነ ነው። መምህሩን እግዚአብሔር ያክብርልን አይደል? ቆንጆ ነው የመጀመሪያችን ቪዲዮ። እንደውም እንቀጥል እስኪ በእናታችሁ፣ እንደዚህ አይነት አስተማሪዎች ናቸው። እስኪ ዲያቆን ሄኖክ ኃይሌን ደግሞ እንስማው። ቆይ።
ቤተክርስቲያን ጹሙ ስትል የሚተርብ የነበረው ትውልድ አሁን ጾም በእንግሊዘኛ ሲመጣ እየተቀበለው ነው። ታውቃላችሁ፣ intermittent fasting ምናምን የሚባል መጥቷል። በነገራችን ላይ fasting ማለት ጾም ነው። እሺ፣ ሲተረጎም ነው አይደለ? እና አንዳንዴ ከፈረንጅ ሲመጣ ደስ ይለናል። እና አንጀታቸው እህቶቻችን ይቅርታ አድርጉልኝ፣ ለሰውነታቸው ማማር የሚጾሙ ሰዎች አሉ ይሉ ለተክለ ሰውነታቸው ትንሽ ሰውነት ለመቀነስ ግን ይሄ ስለ ጽድቅ የሚጾም ጾም ነው አይደለም። በተለያየ ምክንያት ሰው ሊጾም ይችላል። ቤተክርስቲያን ቀድማ ስትናገር የተተቸውን ያህል አሁን ስናስበው ለካ ጾም ጠቃሚ ነው ለሰው፣ የተፈጠርነው ለካ ልንበላ ሳይሆን ልንጾም ነው የሚለው ሰው ስለገባው ወደ አዳማዊው ቅድስና ወደ ተፈጠርንበት ወደ ጥንተ ተፈጥሮ መመለስ ከፈለግ ጾም በጣም ቀላሉ መንገድ ነው። ጥበብን ይገልጣል ጾም፣ ጤነኛ ያደርጋል፣ ሰውነትን ያስተካክላል፣ ሕሊናህን ያስተካክላል። ስለዚህ ዓለም ቀስ ቀስ እያለች በፊት የጾም የፍስክ የሚል አለ። እስቲ ይህን ይህን ምግብ አትብሉ የሚል መጽሐፍ ቅዱስ ላይ ያሳየኝ። እንዴ መጽሐፍ ቅዱስ ገና ሲጀምር እኮ ይህን አትብሉ በማለት ነው የሚጀምረው አይደል? ዕፀ በለስን ምን አትበሉ አትብሉ፣ ከሚበላ መርጦ አለመብላትን በመናገር ነው መጽሐፍ ቅዱስ የሚጀምረው። እና ትናንት እንዳልተተረብን አሁን ግን ቀስ እያለ ሰው አንዴ vegetarian እያለ አሁን ደግሞ vegan ተብሎ የኛ የጾም ምግብ በደንብ እየመጣ ነው። ቀስ ቀስ እያሉ በእውነት ሁሉንም ወደኛ ለመምጣት ያብቃቸው። ሳይንስ ተፈላስፎ ተፈላስፎ የመጨረሻ ሲደርስ ሃይማኖተኛ ነው የሚሆነው። ይሄን ማወቅ አለባቸው። ሃይማኖት የሳይንስ አያት ነው፣ የፍልስፍና አባት ነው። ይሄ የታወቀ ነው። Historical የትኛውም ዩኒቨርሲቲ ብንሄድ የመጀመሪያው faculty theology ነው፣ ቀጥሎ philosophy ነው፣ ቀጥሎ ሳይንስ ነው። ሳይኮሎጂ ምኑ የመጣው ከዛ በኋላ ነው። ስለዚህ ቀስ እያለ ወደ ሃይማኖት መንገድ ይመጣል። ሁሉም ይጾማል፣ ሁሉም ይጸልያል። የሚያምነውም የማያምነውም ይጾማል። የኛ ጾም ጾም መባል የሚቻለው ስለምን ብለን ስንጾመው ነው? ስለ ጽድቅ
ብለን ስንጾመው። ሰይ እግዚአብሔር ይመስገን አይደል? በዚህ ጾም ወራቶች ውስጥ እንዲህ ያሉ መጋቢ የሆኑ የሚያስጾሙ ቃላቶችን ከመጽሐፍ ቅዱስም ተጠቅሰው እንዲሁም ደግሞ ግልጽ የሚያደርጉ፣ አንዳንድ ጊዜ እኮ ሳይገቡን ይቀሩና ብዙ ነገሮች ከዛ ግን ንግግራቸው ባማረ በተዋበ በሚያስረዳ መልኩ የሚነግሩን ሰዎች ሲኖሩ እጅግ በጣም እንድንቀበለው እኛም እንደነርሱ እንድንኖርበት አድርገው ያስረዱናል። መምህር ዲያቆን ሄኖክ ኃይሌን እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን ብለናል አይደል? እጅግ በጣም መልካም ነው። የሚጾሙ ሰዎች የሉም ማለት አይደለም። የሚጾሙ ሰዎች አሉ። ወይ ደግሞ እኔና እናንተም እየጾምን እኮ ነው። ግን እንደዛ ነው ወይ የሚጾመው ጾም ነው? አሁን ሰውነታችንን ለመቀነስ ለመስተካከል ብለን የምንጾመው ጾም የምር በእግዚአብሔር ፊት ጾም ሆኖ ይመዘገብልናል ወይ? እሺ፣ በዚህ ጾም አማካኝነት እየጾምን ይሄንን ጾም ሰው አናማም፣ ይሄንን ጾም እየጾምን ሰው አንበድልም፣ ሰው አናስቀይምም። የትኛው ነው ጾም?
ከምግብ መከልከላችን ብቻ ነው? ይሄ ታቅቦ አይሆንም፣ ከምግብ መታቀብ አይሆንም። ሰሞኑን ወደ ሰሜን አካባቢ እንደተደረገው የምግብ የስራ የምንም አቅቦ፣ ስለዚህ እንደዛ ሊሆን አይገባም ማለት ነው። ምንድነው መሆን ያለበት? ስለ እግዚአብሔር ሊሆን ይገባል። ስለ እግዚአብሔር ሲሆን ደግሞ በእውነት በልክ ስግደት ቢኖረው፣ ጾሙ ላይ ጸሎት ቢኖረው፣ ምጽዋት ቢኖረው በጣም መልካም ነው ማለት ነው። ሙሉ ይሆናል። አንዳንድ ጊዜ ሙሉ ፓኬጅ ነው ፈልገው እንሌል የሆነ ዕቃ ስንገዛ እንኳን። ስለዚህ ጾማችንን ሙሉ ፓኬጅ አድርገን መጸለይ አለብን። በውስጡ ምን ምን አለው? ከመቆጠብ አንደበታችንን ማሳነስ አለብን። ጆሮአችንን ሰፊ ማድረግ አለብን። መጽሐፍት ቅዱሳንን ማንበብ አለብን። ወደ ቤተክርስቲያን እግራችን መገስገስ አለበት። እንዲህ እንዲህ ስናደርግ የጾም ፓኬጃችን ሙሉ ይሆናል ማለት ነው። ስለዚህ እግዚአብሔር ይመስገን አይደል? በጾም ወቅት የሚያስጾሙ ቃላቶችን የሚያወጡና የሚነግሩንን መምህራንን እግዚአብሔር ያብዛልን። አንድ እንቀጥል።
ምን ነው ተስፋ ትቆርጣለህ? ምን ነው ትደክማለህ? ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ተመልካች እያለ ተመልካች እንደሌለው፣ ብርቱ ክንድ እያለ ደጋፊ እንደሌለው ለምን ትቅበዘበዛለህ? ኃያሉ እያለ ድካም ለምን ይሰማል? እንደዚህ እንኳን ብትሆኑ መጋቢ አላችሁ። አጉራሽ አላችሁ፣ አልባሽ አላችሁ፣ መካች አላችሁ። ይህንን ነው ማየት ያልቻልነው። ተስፋ ምንቆ እዩጤ ምን አለው? ምን አለው? ያችን የሉቃስ ወንጌል ምዕራፍ 18ን ሴት አላያችኋት? የምታስፈራራባት ባል የላት፣ ሞቶባታል። የምትማርክበት ውበት የላትም፣ ደምግባት የላትም፣ አርጅታለች። የምትደልልበት ገንዘብ የላትም፣ መናጢ ናት። ግን ዳኛው ስለ ዝብዘባዋ ሲል ሰማት ይላል። ምንም ነገር እንኳን ባይኖረን አጥብቀን ከጸለይን እግዚአብሔር አባታችን እንደሚሰማን አታስታውሉ? እግዚአብሔርንም ባልፈራ ሰውንም ባላፍር ስለ ጭቅጨቃዋ ብዬ እፈርድላታለሁ ያለውን ጨካኝ ዳኛ አስመሰልከው እኮ እግዚአብሔር። ብርቱ ጸሎት፣ ጥብቅ ሱባኤ፣ የእውነት ደጅ ጥናት አለን። ዝም ብሎ ጭንቀት ብቻ፣ መታወክ ብቻ፣ ማሰብ ብቻ፣ መናወዝ ብቻ፣ አቅልን መሳት ብቻ፣ መድኃኒት መዋጥ ብቻ፣ የጎደለንን ነገር መቁጠር ብቻ፣ ምንም እንኳን ባይኖርህ ይሄው የተስፋ አይደል? ብንጸልይ የምናገኝበት ተስፋ እኮ ነው። የተስፋ እግር ባይኖረን፣ ዓይን ባይኖረን፣ የምንበርበት ክንፍ እንኳን ባይኖረን ለካ መጋቢ አለን። ተስፋ አትቁረጡ ወጣቶች። ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል? ይሄን ሁሉ ቃል ኪዳን ገብቶልን አይታመንም እግዚአብሔር።
ይኸውላችሁ እግዚአብሔር የሚናገረውን ያደረገውን ነገር ስንናገርና ስናስተምር በእኛ ሕይወት ውስጥ አድርጎትና ነክቶን ሆነን ቃሉ በእኛ ውስጥ ሰርቶ ሲሆን ስናወጣው ከዓይናችን ያስነባናል። በቃ በእንባ ተሞልተው ነው የሚያስተምሩት እኚህ መምህር ኢዮብ ይመኑ። እግዚአብሔር ቃለ ሕይወትን ያሰማል። በእውነት እንዲህ ያሉ መምህራኖችን በዚህ ወቅትና በዚህ ጊዜ እግዚአብሔር ሰጥቶ ሲያስተምረንና ሲነግረን እጅግ በጣም ደስ ይላል። እግዚአብሔር ያደረገው ነገርና በእኛ ሕይወት ውስጥ ሰርቶ ሲሆን ለሰው ስንናገረው በእንባ ይሆናል። እጅግ በጣም አድርገን እናመሰግናለን። ስለዚህ በእግዚአብሔር ተስፋ አይቆረጥም። ቢያንስ እግዚአብሔር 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 በማለታችን እንኳን ስሙን ደጋግመን በመጥራታችን ስንኳ ስፍራችን ላይ ስላሉ ርኩሳን መናፍስት ጦር ሆኖ ይወጋልናል። ስለዚህ በእግዚአብሔር ተስፋ አይቆረጥም። ወደማ ወደ ምን ተስፋ የሚቆረጠው? ምን ልናገኝ? ከድጡ ወደ ማጡ ልንሆን አይገባም እኮ፣ በፍጹም እኮ ነው የማይገባው። እግዚአብሔር ይስጥልን። ኢዮብ ይመኑን አይደል? አንድ ቪዲዮ ላሳያችሁ። ቆይ፣ በተስፋ እግዚአብሔር እንዴት እግዚአብሔር ላይ ተስፋ እንደማይቆረጥ ይሄን ቪዲዮ ይኸውልህ። በእውነት ይችን ቪዲዮ አይታችሁ comment የማታደርጉ ሰዎች፣ ይችን ቪዲዮ አይታችሁ like ያላደረጋችሁ ሰዎች፣ ይህንን ቪዲዮ አሁን ማሳያችሁን አይታችሁ በእግዚአብሔር ተስፋ የምትቆርጡ ሰዎች እኔ እንጃ በእውነት ልቦና ይስጣችሁ እግዚአብሔር። ግን ቪዲዮዋን እዩልኝ። እግዚአብሔር ምን ነስቶን ምን አሳጥቷችሁ ነው በእግዚአብሔር ተስፋ የምትቆርጡት? በእውነት ማድረግ አትችሉም፣ መስራት አትችሉም፣ እናንተ ደካሞች ናችሁ ተብለን ተገፍትረን ተጥለን እንኳን ቢሆን በእግዚአብሔር ምን ያህል ምን ያህል ባንተማመን ተስፋ እንቆርጣለን። አያችሁት? እግር የለውም ስለተባለ አይደለም፣ እጅህ አይሰራም ስለተባለ አይደለም፣ በቃ በዊልቸር እየተገፋህ ነው የምትሄደው ስለተባለ አይደለም። የሚፈልገውንና በእግዚአብሔር ስለሚያምን በማህሌቱ ላይ ተገኝቶ እግርም እጁም በትክክል የማይሰራ ሰው ማህሌቱን ከሚያጅቡት አንዱ በከበሮው ተሳትፎ ይኸው ከበሮ እየመታ አያችሁት አይደል? አንዲት ጣቴ ተቆረጠች ብለው እኮ ስራ አቁመው ልመና የወጡ ሰዎች አሉ አይደል? የውሸት ስጋ እዚህ ላይ ለጥፈው እግራቸውን አጥፈው አስረው አሾልከው በእግራቸው ውስጥ በሱሪ ውስጥ አሾልከው እየዘለሉ እየሄዱ የሚለምኑ ሰዎች አሉ አይደል? እግዚአብሔር ግን በዚህ ውስጥ ሁሉ ትልቅ ተስፋን ያሳያል። እኔ በህይወቴ አንድ የገጠመኝ ነገር ልንገራችሁ። ትሰሙኝ ይሆን? ልንገራችሁ፣ ታደምጡኝ ይሆን? እንደው ባጭሯ ነው፣ በእውነት ነው የምላችሁ። እጅግ በጣም የተገረምኩበት ያስደነገጠኝ በስፍራው ላይ በአካል በእኔ ራሴ ቦታው ላይ ስለነበርኩ የደነገጥኩት ነው። ታሪኩ ትንሽ ረዘም ስለሚል በአጭሯ point ቷን ብቻ ልንገራችሁ። አንድ ወንድማችን በዊልቸር ነው የሚጓዘው። አንዲት ባለሀብት ልጅ ደግሞ እጅግ በጣም የተዋበችና መልከ መልካም ሴት ነበረችና ሁል ጊዜ ሁለቱም ይጸልያሉ ወደ እግዚአብሔር። እባክህን ጌታ ሆይ ይላል ይህ በደካማው ሰው በዊልቸር የሚሄደው፣ እባክህን እድሜ ከ30 በላይ እየዘለለ መጥቷል። እባክህን አይኔን በአይኔ የማይበት ትዳር የምመሰርትበት ነገር ስጠኝ እያለ ዘወትር ይለምናል። ዘወትር ዘወትር ነው የሚለምነው። ሁል ጊዜ በየገዳማቱ መሄድ አይቀርም። በብዙ ስፍራ ላይ ይሄዳል እና በጣም በሚገርማችሁ ሁኔታ ወደ ደብረ ሊባኖስ ይሄዳል። ደብረ ሊባኖስ ሄዶ ጸሎቱን አድርሶ ተመልሶ ይመጣል። ነገር ግን እጅግ በጣም የሚያስገርምና አስደናቂ የሆነች ሴት በህልሙ ስትመላለስ አይቷል። እና ስፍራውን አሁን በግልጽ መንገር ስለማልፈልግ ለሰዎቹ ስል በዚያ እኔ በማገለግልበት ቤተ መቅደስ ነበረ ያ ሰው የነበረውና በዚያ ስፍራ ላይ ሁል ጊዜ ይመጣል። ግን የሚመጣው እንደዛው ዊልቸሯን እየገፋት ነበር የሚመጣውና በተደጋጋሚ ለእግዚአብሔር ምን አይነት ልመናን ያቀርባል? እባክህ ጌታ ሆይ፣ እባክህ ፈጥረህ አትተወኝ፣ ይሄው እንዲህ አድርገህ ሰርተኸኛል። ነገር ግን የህይወት አጋር የምትሆነኝን ሴት እንኳን አንተው ራስህ አዘጋጅልኝ። ፈጣሪ ሆይ ፈጥረህ አትርሳኝ፣ ፈጥረህ አትዘንጋኝ እያለ ይለምናል። ያው እንደ ሰው ሰውኛ ይህንን ስለሚያስብ ማለት ነው። የዘነጋው የረሳው ስለሚመስል ሁልጊዜ ወደ እግዚአብሔር ምን ይላል? ያንኳኳል። እግዚአብሔር እንደሚከፍትለት አንድ ቀን ግን ያውቅ ነበር። ስለዚህ ሁል ጊዜ ይለምናል እና ደብረ ሊባኖስ ሄዶ ገዳሙ ደርሶ ተባርኮ ጸልዮ በሱባኤ እግዚአብሔርን ተማጽኖ ሲመለስ በዚያ ስፍራ ላይ እያለ በህልሙ አንዲት መልከ መልካሙ የተዋበች ሴት በህልሙ ትመላለስበት ነበርና እኔ በማገለግልበት ኪዳነ ምሕረት ቤተክርስቲያን በዚያ ስፍራ ላይ መጥቶ ኪዳን ላይ ቆሞ ያችን ሴት ይመለከታታል። ይደነግጣል። ደጋግሞ ያያታል። በቃ እጅግ በጣም ይደነግጣል። ምክንያቱም በህልሙ ያያትን ሴት በአካል ማግኘት ማለት በጣም shocked ያደርጋል አይደል? ስለዚህ በጣም ተገርሞ ይሄንን ነገር ይመለከታልና እንዴት ላናግራት፣ እንዴት ብዬ እንደዚህ ደካማ ነኝ፣ በዊልቸር ነው የምንቀሳቀሰው፣ ምን ብዬ ማነኝስ ደግሞ ነው ደሞስ የምላት፣ ምን ብዬስ ነው ሰላምታ ማቀርብላት ይላል። ቤተክርስቲያን ውስጥ ነው ያያት።
እና እሱ አልገባም። ዊልቸሩ ደፉ ስለማያስገባው በር ላይ ቆሞ ነው የሚመለከተው። ሴቲቷ በሴቶቹ ስፍራ በኩል ገብታ በቤተ መቅደሱ ቆማ ነው እያስቀደሰች ያያት እና እጅግ በጣም ተገርሞ ከዛ ዊልቸሩን ያወርድና ቅዳሴ ያልቋል። ወደ በር እየወጣ እያለ ያው ኮረኮንች ምናምን ስለነበረ በሩ ላይ እየተታገለ አንድ ሰው ያግዘዋል። ከኋላ ከፍ ላድርግህ በማለት ወደ ፊት ለፊት ወደ በሩ ከፍ ያደርጉትና ወዴት ነህ? አይ ወደ ምሄድበት ወደዚህ ስፍራ ብሎ ቦታውን ይጠቁማል። ቦታውን የማልነግራችሁ ለሰዎቹ ደህንነት ወይም ደግሞ ይሄንን እነግራለሁ ተርካለሁኝ ብዬ ስላልነገርኳቸው ለዛ ለመጠንቀቅ ብዬ ነው። እግዚአብሔር ፈቅዶ ምን ይታወቃል፣ በዚህ ስፍራ ላይ ይዣቸው መጥቼ ምስክርነት ሊሰጡ ይችሉ ይሆናል እና አንድ ሰው እየገፋው ይዞት ይሄዳል እና አመሰግናለሁ፣ በዚህ በኩል ነኝ፣ በቃ እግዚአብሔር ይስጥልኝ ምናምን ዝም በማለት ነበር የሚሄዱት እና ያንን ዊልቸር እየገፋች ሄደችው ያቺ ሴት ነበረች። እጅግ በጣም የሚገርም በጣም እህቴ ሆይ አመሰግናለሁ፣ እባክሽ ካላስቸገርኩሽ አንዲት ነገር ልንገርሽ፣ እኔ የተጨነቅኩኝ ፈራሁም፣ ስለዚህ ሳልነግርሽ እንዳልሄድ ብዬ ነው ይላል። ከዛ ንገረኝ ወንድሜ ሆይ ምንድን ነው ትለዋለች። እባክሽን እንደዚህ እግዚአብሔርን አሳስቤው ነበረ፣ በደብረ ሊባኖስ ቆይቼ ነው የመጣሁት። ነገር ግን እዛ ስፍራ ላይ በህልሜ ስትመላለስ የነበረች ይቷን ሴት በአካል አየኋት። ምን ልበላት? ማንስ ያድርስልኝ መልእክት ብሎ ይጠይቃታል። እና እሷ እንደሆነች አልነገራትም። ነገር ግን እንደው መልእክት ይሄንን መልእክት እንዲያስተላልፉልኝ እባክህ ንገረኝ ወንድሜ ሆይ፣ እኔም እንዲህ ያለ መልእክት ስላለኝ አንተ ትተባበረኛለህ ትለዋለች። ስለማን ነው የምታወሪው? እኔ የነገርኩሽን ነገር መልሰሽ ስለምን ትነግሪኛለሽ? ሲላት no አይደለም ወንድሜ፣ እኔ ራሴ እንዲህ ያለ ህይወት ውስጥ ነው ያለሁት። ስለዚህ መልእክትን እንዴት አድርጌ ላስተላልፍ ብዬ ተጨንቄ ባለሁበት ሰዓት ነው አንተ ራሱ ይሄንን ያልከኝ። እኔም ልንገርህ አንተም ንገረኝ፣ ሁለታችንም እናድርስ ሄደን ትለዋለች። በደስታ እጅግ በጣም ምንም ነገር ይሁን ብሎ ይደነግጣል። ግን በሆዱ በጣም ክው ብሎ ይደነግጣል። ለማን ልትልከኝ ይሆን? ማንጋ ይሆን? እኔ እሷን ስል እሷ ሌላ ሰው አይታለች ማለት ነው ብሎ ያስባል። በሚገርማችሁ ሁኔታና ድንቅ ተአምር ውስጥ እሷም ይህንኑ ነበር ያለችው። ለማን ሊልከኝ ይሆን? በህልሜ ያየሁት ሰው እሱ ነው፣ ነገር ግን እግዚአብሔር አልፈቀደም ማለት ነው ብላ በውስጧ ስታስብ ነበር። እህቴ ሆይ እኔ የምትነግሪልኝ አንዲት መልከ መልካም ሴት ጋሬን እየገፋች እስከ ቤቴ ድረስ የሸኘችኛለች፣ ስለ እሷ ትነግሪልኛለች ሲላት፣ ወንድሜ ሆይ ጋሪውን እየገፋሁለት ለሄድኩት ወንድሜ ንገርልኝ ብለው ቃላቸውን ተለዋወጡ። አይገርምም? ይሄ እልል እልል ያስብላል። በእውነት ነው ብላችሁ። ይሄ ብቻ መስሏችሁ ነው ታሪኩ? በፍጹም ይሄ እኮ አይደለም ዋናው ታሪክ። በጭራሽ ይህንን አይደለም ልነግራችሁ የፈለግኩት እኔ። እነዚህ ሰዎች በእንደዚህ አይነት ቃላት ተግባብተውና ተዋህደው ተላቅሰው ተቃቅፈው ቤቱ አስገብተው ብዙ አውርተው ብዙ ተጫውተው ንስሐ አባታቸው ጋር ሄደው ተናዘው የጋብቻ ስርዓታቸው ሊቀርብ የመጨረሻው ቀን ደርሶ ተክሊሉ ተከናውኖ ሌሊት በተክሊል ነው ደግሞ የተጋቡት። በጣም የሚገርማችሁ ነገር ሁለቱም በተክሊል በድንግልና ነው የተጋቡት። በስፍራው ላይ የዛን ቀን እግዚአብሔር ፈቅዶና ወዶ ቅዳሴውን የቀደስኩት ነው የነበርኩ። በገባሬ ሰናይ ገብቼ ቅዳሴው ላይ የነበርኩት ነው የነበርኩና ሊቆርቡ ጋሪውን እየገፋችለት ጠጋ ሲል ይጠራታል። ዝቅ ብላ ስትሰማው እያመመኝ ነው አላት። ሰውነቴን የተለየ ስሜት እየተሰማኝ ነው፣ እያመመኝ ነው ይላታል። ምን ሆንክ? ምን ሆነህ ነው? ምን ተፈጠረ? ምን ላርግ ስትለው እኔ እንጃ አንሽኝ አንሱኝ ይላታል። ከእንትን ላይ ከዊልቸሩ ላይ እንዴት አድርገን እናንሳ? ይርዱኝ ሚዜዎች ረድተው አነሱት እና ሁላችንም የፈራነው የነበረ ደብሯ እጅግ በጣም ትልቅ ደብር ስለሆነች እጅግ እጅግ በጣም ትልቅ ደብር ስለሆነች እነዚህ ሰዎች ንጹሕ ላይሆኑ ይችላሉ፣ ዋሽተው ነው በተክሊል የተጋቡት። ስለዚህ እግዚአብሔር ቅስፈቱን እዚሁ እየቀሰፋቸው ሊሆን ይችላል ብሎ ነው ሁሉም ሰው ያሰበው። ሚዜዎቹ ተባብረው እንዳነሱት ልቀቁኝ አላቸው። የምሬን ነው የምላችሁ፣ ይሄንን ባይኔ ያየሁትን ነው የምነግራችሁ። ልቀቁኝ ሲለቁት በእግሩ ቆመ። ሁለት ሶስት እርምጃዎችን እየተራመደ ከስጋው ደሙ ቀርቦ ከካህኑ እጅ ቆርቦ ተመለሰ። በጣም የሚገርማችሁ ይሄንን ያየሁት ነው። እግዚአብሔርን ጠብቁት በተስፋ እግዚአብሔር ላይ ተስፋ አይቆረጥም።
በየቤታችሁ አልጋ ላይ የታመሙ 2 ዓመት፣ 3 ዓመት፣ 10 ዓመት፣ 20 ዓመት፣ 30 ዓመት ተኝተው የተቀመጡ ህሙማን ይኖራሉ። በእግዚአብሔር በፍጹም ተስፋ እንዳትቆርጡ። የእነርሱ ቀን እስክትመጣ ድረስ እስከ መጨረሻይቷ ህቅታ ድረስ ተፋለሙ። ጥንት ጠላታችሁ ዲያብሎስን ጣሉት። ያኔ እግዚአብሔር የእናንተን ልክ፣ የእናንተን ትዕግስት፣ የእናንተን መጠን ያሳያችኋል። ክብሩን በእናንተ ላይ ይገልጽላችኋል በእውነት። ስለዚህ ምን ታደርጋላችሁ መሰላችሁ? በቤታ የተጨነቃችሁ፣ ሐዘን ያለባችሁ፣ ችግር ያለባችሁ፣ የቤተሰብ አለመስማማት፣ የልጅ እጦት ያለባችሁ፣ መሃን የሆናችሁ ሰዎች እባካችሁን እባካችሁን በእግዚአብሔር ተስፋ በፍጹም እንዳትቆርጡ። በእግዚአብሔር ተስፋ ይቆረጣል? አይቆረጥም እኮ። ስለዚህ ተስፋ ሳትቆርጡ በእግዚአብሔር ቀጥ ብላችሁ ሁል ጊዜ የምታደርጉትን አድርጉ። ይህንን ሁሉ ያወራሁት ስለምንድን ነው? ስለ ተስፋ አይደል? እንስማ፣ ድጋሜ እንስማው ይህንን ቪዲዮ።
ምን ነው ተስፋ ትቆርጣለህ? ምን ነው ትደክማለህ? ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ተመልካች እያለ ተመልካች እንደሌለው፣ ብርቱ ክንድ እያለ ደጋፊ እንደሌለው ለምን ትቅበዘበዛለህ? ኃያሉ እያለ ድካም ለምን ይሰማል? እንደዚህ እንኳን ብትሆኑ መጋቢ አላችሁ። አጉራሽ አላችሁ፣ አልባሽ አላችሁ፣ መካች አላችሁ። ይህንን ነው ማየት ያልቻልነው። ተስፋ ምንቆ እዩጤ ምን አለው? ምን አለው? ያችን የሉቃስ ወንጌል ምዕራፍ 18ን ሴት አላያችኋት? የምታስፈራራባት ባል የላት፣ ሞቶባታል። የምትማርክበት ውበት የላትም፣ ደምግባት የላትም፣ አርጅታለች። የምትደልልበት ገንዘብ የላትም፣ መናጢ ናት። ግን ዳኛው ስለ ዝብዘባዋ ሲል ሰማት ይላል። ምንም ነገር እንኳን ባይኖረን አጥብቀን ከጸለይን እግዚአብሔር አባታችን እንደሚሰማን አታስታውሉ? እግዚአብሔርንም ባልፈራ ሰውንም ባላፍር ስለ ጭቅጨቃዋ ብዬ እፈርድላታለሁ ያለውን ጨካኝ ዳኛ አስመሰልከው እኮ እግዚአብሔር። ብርቱ ጸሎት፣ ጥብቅ ሱባኤ፣ የእውነት ደጅ ጥናት አለን። ዝም ብሎ ጭንቀት ብቻ፣ መታወክ ብቻ፣ ማሰብ ብቻ፣ መናወዝ ብቻ፣ አቅልን መሳት ብቻ፣ መድኃኒት መዋጥ ብቻ፣ የጎደለንን ነገር መቁጠር ብቻ፣ ምንም እንኳን ባይኖርህ ይሄው የተስፋ አይደል? ብንጸልይ የምናገኝበት ተስፋ እኮ ነው። የተስፋ እግር ባይኖረን፣ ዓይን ባይኖረን፣ የምንበርበት ክንፍ እንኳን ባይኖረን ለካ መጋቢ አለን። ተስፋ አትቁረጡ ወጣቶች። ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል? ይሄን ሁሉ ቃል ኪዳን ገብቶልን አይታመንም እግዚአብሔር?
እግዚአብሔር ይታመናል። የሚታመንም ደግሞ አምላክ ነው አይደል? ስለዚህ በእግዚአብሔር ተስፋ አንቆርጥ። እግዚአብሔር ይመስገን። እንቀጥል ግን እኛ
ስትሞክር ትችላለህ። አንድ ወቅት ምን ሆነ መሰላችሁ? እኔና እናንተን የሚመስል አንድ ሰው ተኝቷል። ውድቅት ሌሊት ነው። ልም ያለ እንቅልፍ ይዞት እና በህልሙ ቤት ውስጥ ፈጣሪ መጥቶ ቤቱ በብርሃን ሲሞላ፣ በብርሃን ከተሞላው ቤት ውስጥ ደግሞ እንደዚህ አይነት ድምፅ ይሰማ ነበር። ተነስ ልጄ፣ ወደ በርህ ተጠጋ፣ ክፈተው፣ ከቤትህም ፊት ለፊት ተመልከት፣ ትልቅ ቋጥኝ ድንጋይ ታያለህ፣ ተጠጋና ግፋው ብሎት ብርሃኑም ይሰወራል፣ ድምፁም ይጠፋል። የዚህ ጊዜ የተኛው ሰውዬ ከእንቅልፉ ይባንና ቤቱን ሲመለከት እንደጨለመ ነው፣ መብራት እንደጠፋ ነው። መብራቱን ያበራና በሩን ሲመለከት በሩም እንደተዘጋ ነው። ይከፍተዋል እና እየተጠራጠረ ወደ በሩ ይቀርብና በሩን check ሲያደርግ እንደተዘጋ ነው። ምክንያቱም በሩን ክፈት፣ ወደ ውጭም ተመልከት፣ ትልቅ ቋጥኝ ድንጋይ ታያለህ የሚል ቃል ነው፣ የእግዚአብሔር ቃል ማለት ነው። ከዛ በሩን ከፍቶ አይኖቹን ወደ ውጭ ሲወረውር ትልቁን ቋጥኝ ድንጋይ ያየዋል። አላመነም። አይኖቹን ያሻቸዋል። ዳግመኛም ይመለከታል። ትልቁ ቋጥኝ ድንጋይ still አለ። ከዛ ቀጣዩ ትእዛዝ ተጠጋና ግፋው የሚል ነው። ያው ይህ የአምላክ ቃል ነውና እምቢ የማይሉት ሆነ። ይጠጋል። ቀስ እያለ የፈራ የተባ ወደ ትልቁ ቋጥኝ ድንጋይ ይጠጋል። ከዛም ድንጋዩን ድንጋይ እንደሆነ ለማረጋገጥ በጣቱ ሲነካው የእውነትም ድንጋዩ ድንጋይ ነው። ከዛ ቀጣዩ ትዕዛዝ ግፋው የሚል ነው። ስለዚህ መግፋት ይጀምራል። ሲገፋ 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 ይነጋል፣ ይረፍዳል፣ ይውላል፣ ይመሻል። ሌላ ቀን፣ ሌላ ሳምንት፣ ሌላ ወር፣ ሌላ ዓመት በመግፋት ያልፋል። ከዛ ረጅም ጊዜ ረጅም ዓመታት ሲገፋ ቋጥኝ ድንጋዩ አንዲች እንኳን መንቀሳቀስ ባለመቻሉ ገፊው ይሰለቻል። ያው ሰው ደግሞ ስጋ ለባሽ ስለሆነ ደካማ ነው። አንድ ነገርን ለተወሰኑ ጊዜያቶች ሲያደርግ ቆይቶ በሚያደርገው ነገር ላይ ለውጥ ካጣበት ተሰላችቶ ወደ መተው ወደ ማቆም ይመጣል። ይሄ የሁላችንም ባህሪ ነው እና በቃ ገፍቼ ካላንቀሳቀስኩት ምን አደከመኝ ይልና ወደ አቋረጠው እንቅልፉ ይመለስ። ልክ በተኛበት አጋጣሚ አሁንም ፈጣሪ በህልሙ ይከሰታል። ቤቱ በብርሃን ይሞላል። ድምፁንም እንደዚህ ብሎ ያሰማዋል። ምነው ልጄ ትእዛዜን መፈጸም ለምን አቆምክ? ይለዋል። በዚህ ጊዜ ይህ ሰው ደካማ ሰው እንዲህ ይላል፣ አይ አምላኬ፣ እኔ እኮ ረጅም ቀናት፣ ወራት፣ ዓመታት ስገፋ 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 ኖርኩ፣ ግና የምገፋው ድንጋይ በገፋሁት ልክ አንድም ክንድ ያህል አልተንቀሳቀሰልኝም። ስለዚህ ላላንቀሳቅሰው ምን አደከመኝ ብዬ ተመልሼ ነው ይለዋል። በዚህ ጊዜ አምላክ እንዲህ ይላል፣ አየህ ልጄ፣ የምትችለውን ትተህ የማትችለውን ስትፈጽም ተሳሳት። እኔ ያልኩህ ግፋ፣ ማን አንቀሳቅሰው አለህ? So to push is up to you, to move is up to God። የኛ የሰዎች ፈንታ በዚች ምድር ላይ መግፋት ነው፣ ማንቀሳቀስ የአምላክ ስራ። ይህ በምድርኛ ቋንቋ ወይም በሰውኛ ቋንቋ ሲተረጎም ምን ማለት ነው? እዚች ምድር ላይ ያለነው ለመጣር ነው። መግፋት ማለት መጣር ማለት መሞከር ማለት ነው። የምንችለውን ያህል ማድረግ መቻል ማለት፣ በምንችለው ልክ አምላክ ደግሞ የዛን ውጤት የመስጠት ፈንታው የሱ ይሆናል ማለት ነው። ብዙ ጊዜ ነገሮችን እንጀምራለን። በነገሮች ላይ ማየት የምንፈልገውን ለውጥ ቶሎ ባለማየታችን ቶሎ የማቆም ክፉ መንፈስ ተተናውጦናል እና ይሄንን ባህሪ መቀየር ካልቻልን ህይወታችንን ማስተካከል እንደማንችል የሚያሳስብ ታሪክ ይመስላል። በህይወታችን የጀመርነውን ነገር ዳር የማድረስ ተውቦ እንዲኖረን የሚያሳስብም እንደሆነ ይሰማኛል እና አንድን ነገር ስንጀምረው እንደምንጨርሰው እርግጠኛ ሆነን ብንጀምረው more የበለጠ የህይወት ሰዎች ያደርገናል እና አንድን ነገር አልለወጥኩትም፣ አልቀየርኩትም በማለት ወደ ተስፋ መቁረጥ ውስጥ ወይም ደግሞ ወደ ማቆም ውስጥ መመለስ እንደሌለብን፣ ነገሮችን እስከ መጨረሻው እየከወኑ መገኘት የሰውነት ትርጉም እንደሆነ መረዳት በህይወት ለውጥ ያመጣል እና ማንኛውንም ነገር እኛ የምንችለውን ያህል እንሂድበት፣ ፈጣሪ ደግሞ እኛ በቻልነው ነገር ላይ ተጨምሮ መለወጥ ያለበትን መቀየር ያለበትን ነገር ይቀይረዋል። በዛ አይነት ሰውኛ እምነት እዚች ምድር ላይ መኖር ብንችል በእውነት የምንፈልገውን ነገር የምናጣ አይነት ሰዎች እንሆናለን ብዬ አላምንም እና ግፋ፣ ግፊ፣ ግፉ፣ እንግፋ።
እግዚአብሔር ይመስገን። ቆንጆ መልእክት ነው ያስተላለፉልን አይደል? ቃለ ሕይወት ያሰማልን ለማለት እንወዳለን። የእኛ የሚጠበቀው ምንድን ነው? የቻልነውን ያህል መግፋት ማንቀሳቀስ የማን ስልጣን ነው? የእግዚአብሔር። እኛ ግን የምንችለውንስ እንገፋለን። የምንችለውን ያህል ወደ እግዚአብሔር እንቀርባለን። የምንችለውን ያህል ሰው ይቅርታ እናደርጋለን። የምንችለውን ያህል እንጾማለን። ጽድቁን፣ ምሕረቱን፣ ይቅርታውን የሚሰጠው ማን ነው? እግዚአብሔር ነው። የምንችለውን ያህል ስንጾም፣ የምንችለውን ያህል ስንጸልይ፣ የምንችለውን ያህል ስንሰግድ እግዚአብሔር ብርታቱን እና ፍቅሩን ወይ የምንፈልገውን ነገር ሰጭ ደግሞ እሱ ነው። ስለዚህ እኛ ስለጸለይን ሳይሆን እግዚአብሔር ስለሰጠን እንቀበላለን ማለት ነው። ቆንጆ መልእክት ነው። እግዚአብሔር ይመስገን። የመጨረሻ አንድ ቪዲዮ ላሳያችሁና እንጨርስ።
ሽልማት የሌለው ጾም የለም። እኔ በዚህ እርግጠኛ ነኝ። ሽልማት የሌለው ጾም የለም። የጾሙ መጨረሻ ላይ ሽልማት አላችሁ። ሽልማቱ ግን እናንተ በሚገባችሁ በማይገባችሁ መንገድ ሊሆን ይችላል። ያን ማስተዋል ደግሞ አስተዋይ ነፍስ ይፈልጋል። ከእግዚአብሔር ስጦታ እግዚአብሔር ምንድን ነው የሚለው? ለሙሴ በእጁ ጽፎ ሰጠው አይደል? ዛሬ ስለኛ ወበከመ ይጻፍ መጽሐፍ በቀለም ከማሁ ይጻፍ ልቡናነ በመንፈስ ቅዱስ። መጽሐፍ በቀለም እንደሚጻፈው ልባችን ምን ይላል? በመንፈስ ቅዱስ እጅነት ይጻፋል ይላል ቅዱስ ዮሐንስ አፈወርቅ። በመንፈስ ቅዱስ እጅነት ይጻፋል። ዛሬ እግዚአብሔር ልባችን እንዲጽፍበት እንዲቀርጽበት እነዚያ ቡሩካት እጆቹ ሰማይን አንጠልጥለው ያጸኑ ምድርና ሰማያትን ሁሉ የባረኩ እነዚያ የተባረኩ የእግዚአብሔር እጆች ቡሩክ እጅ ያ እጅ በልባችን እንዲጽፍ ከፈለጋችሁ ስጦታ፣ ጥበብ፣ እውቀት በህሊናችን ሰሌዳ እንዲጻፍ ከፈለጋችሁ ጹሙ። መደንቆር ከፈለጋችሁ ብሉ።
እግዚአብሔር ይመስገን። ዛሬ ስለ ጾም አበዛውባችሁ እንዴ? ያው የጾመ ነው እንደ መልአክ የሚሆነው አይደለ?
ብዙ ጊዜ ብዙ መምህራኖች በስብከቶቻቸው መካከል ይህን ነገር በደንብ አድርገው ይነግሩናል። ስንጾም አባ ገብረ ኪዳን ከዚህ በፊት በሰራሁት ስብከት ላይ እንትን መርሃ ግብር ላይ እንኳን ምን ብለዋል? በቀን 3 ጊዜ የሚበላ እንስሳ ነው፣ በቀን 2 ጊዜ የሚበላ ደግሞ ሰው ነው፣ በቀን 1 ጊዜ የሚበላ እንደ መልአክ ነው ብለው ሰብከው ነበር አይደል? ያችን አስተላልፌላችኋለሁ። ስለዚህ ሁልጊዜ በጾም ውስጥ ስንሆን እግዚአብሔር ዋጋ ይሰጠናል፣ ዋጋ ያወጣለታል። ይሄን ያህል ብሎ ይሰጠናል። መቼም ቢሆን የሚጾም ሰው አይከስርም ማለት ነው፣ በሳይንሱም እንደው በመንፈሳዊ በሆነው ነገር። ስለዚህ ጾማችንን እግዚአብሔር በሰላም ያስፈጽመን። እንግዲህ ለዚህ ለጾመ ሐዋርያት ለገና ጾም ያደረሰን አምላክ ለፍቼው አድርሶ ገናን ደግሞ ድል ባለ ሁኔታ አክብረን የክርስቶስን ልደት እንድናከብር ይሁን እላለሁኝ። ተዘገጃጅተው የቀረቡላችሁ ቪዲዮዎች አስተማሪ ናቸው፣ መካሪ ናቸው፣ ገሳጭ ናቸው ብዬ ያሰብኳቸውን እናንተው ከላካችሁት ውስጥም እኔም ካዘጋጀኋቸው አንድ ላይ በማድረግ አቅርቤላችኋለሁኝ። እግዚአብሔር የተመሰገነ ይሁን። እናንተም ታዲያ የትም ሳትሄዱ ስለሰማችሁኝ እጅግ በጣም አመሰግናለሁ። በእውነት እስከ መጨረሻው የሰማችሁ ሰዎች እባካችሁን እስኪ ይቺን ጻፉልኝ፣ ይቺን ጻፉልኝ። እግዚአብሔር ይመስገን ጨረስን። ይቺን ጻፉልኝ እስኪ አብራችሁ መሆናችሁን ለማወቅ ነው። እሺ፣ እግዚአብሔር ይመስገን እጅግ በጣም አድርጌ አመሰግናለሁ። በሌሎች በተዘገጃጁ ቪዲዮዎች እንደገና እስከምንማማር ዳግም እስክመጣ ድረስ እግዚአብሔር አምላካችን ሁላችሁም ባላችሁበት በውጭ ዓለማት ያላችሁ ሰዎች በሙሉ ወደ ሀገራችሁ ወደ እትብታችሁ እስክትመልሳችሁ ድረስ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ትጠብቅልን። የሽብሻቧ እመቤት ትጠብቃችሁ። የሽብሻቦ ማርያምን ጸበሉን፣ እምነቱን፣ ስዕል አድኖን ውሰዱ ያልኳችሁ ሰዎች ወስዳችኋል። ያልወሰዳችሁ ሰዎች ቆይ ነገ ቆይ ከነገ ወዲያ ያላችሁ ሰዎች አላችሁ። አሁንም ጥቂት አለ፣ ብትወስዱ መልካም ነው። ክፈሉ አላልኩ፣ እንደዚህ አምጡ እንደዚህ ውሰዱ ምናምን አላልኩኝ። በነፃ ነው እየሰጠኋችሁ ያላችሁት። ስለዚህ ያልወሰዳችሁበት ምክንያት በጣም ነው የሚገርመው። በዚሁ አያይዤ ግን ለሽብሻቦ ማርያም ቤተክርስቲያን ያው ከዚህ ቀደም እንደሰጣችሁን ሁሉንም ነገር በስርዓት በቪዲዮ በተደገፈ አስገብቼ አስረክቤ ያለሁኝ። ምን ብለውናል? አውድና ይሄ ስጋው ደሙ ሲወጣ የሚወጣበትንና የመርጌቶች ካህናት ወረብ ሲያቀርቡ የሚለብሱት ካባቸው አልተገዛም፣ የላቸውም። አሁን ጥምቀትም ገናም ስለሆነና ካባና አውድ ትቀረናለች ብለዋል። እንግዲህ ፍቃዳችሁ የሆኑ ሰዎች ለእነርሱ ያንን ታደርጋላችሁ። በዚህ ስልክ ቁጥር በመደወል በቀጥታ እኔን እያገኛችሁኝ ከኔ ጋር አውርተን እንገዛላችኋለን ማለት ነው። እስከ መጨረሻው ስለተከታተላችሁኝ እግዚአብሔር ይመስገን አመሰግናችኋለሁ። እኔም ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን እቅፍ ድግፍ አድርጎ ይጠብቅልን እግዚአብሔር። ዳግም እስከምንገናኝ ቸር እንሰንብት። ሰላም ቆዩኝ። ቻው።